በኢየሱስ ክርስቶስ ወላዲተ አምላክ በስመ አብ ወወልድ ወመንፈስ ቅዱስ።
አብርሃም።
ወላዲተ አምላክ ወይ ጉዴ ፈላ። ምንድን ነው? መንፈስ ነው።
አብርሃም አንተ።
እንዳትነካቸው፣ እንዳትነካቸው፣ እንደነሱ ብትሆንስ?
እሺ ምን እናድርግ? Reception ደውል ጽጌ።
Reception።
አታብርሃም ሩታ በህልማቸው ይሄዳሉ እንዴ? እንደዚህ ያለባቸው
አላውቅም። እየፈራሁኝ እኮ ነው።
አብርሽ።
ወላዲተ አምላክ። እሺ እናውርዳቸው
እኮ ደርቋል እኮ፣ እንዴት ነው የምናወርዳቸው? እሺ እንሸከማቸው?
ወይኔ ጉዳችን፣ ወይኔ ጉዳችን! ዳኒ መንፈስ ነው በቃ። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ፣ ወይኔ ወላዲተ አምላክ እሷ ተንቀሳቀሰች።
ይህ ምንድን መጋኛ ነው የሚባለው?
መጋኛ ነው በስላሴ ስም።
መጋኛ እንዴት ነው የመጣችው? በስመ አብ። አንተ።
ወላዲተ አምላክ።
ሰላም ውድ family ዎቻችን፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በሌሊት ተነስተናል። ለግፍን የተነሳ ነው። ፊታችን ታጥበን ምናምን ነቃ ነቃ ብለናል family ዎቻችን። አሁን ከሌሊቱ ስንት ሰዓት መሰላችሁ? ከሌሊቱ 10 ሰዓት ይላል guys። ከሌሊቱ 10 ሰዓት ማለት ነው። እና በሚገርም prank ቪዲዮ መጥተንላችኋል። እኔና ሩታዬ ለመጀመሪያ ጊዜ የሌሊት prank ልንሰራ ነው። የሌሊት prank ልንሰራ ነው። ግን ውጭ ያስፈራል። የምሬን ስነግራችሁ ማለት ነው። እና በጣም መሽቷል። አሁን ቆይ ላሳያችሁ ሰዓቱን እንትን ለማለት ማለት ነው። ይኸው ሰው ሁሉ ተኝቷል በዚህ ሰዓት፣ እኛ ብቻ ነን ያለ ነው። እዩ guys፣ ሌሊት ነውና ሰው ሁሉ ተኝቷል ማለት ይቻላል። ይኸው እዩ guys፣ የምሬን ስነግራችሁ ያው ሌሊት ነው። እንግዲህ ዛሬ ያሰብነው prank በጣም የሚገርምና አስገራሚ prank ነው family ዎቼ። በሌሊት ቀስቅሰን አቤላ ለዚህ prank ማለት ነው ትልቅ ዋጋ ከፍሎልናል። ግልጹን ስነግራችሁ አቤላን ከልብ እናመሰግናለን። ከተኛበት ቀስቅሰን ምናምን ነው ያመጣነው። ሩታዬንም እንግዲህ family ዎቼ የኔ ውድ ከእንቅልፍ ነው የቀሰቀስኳት። ሀሳቡን ልንገራችሁ ለእናንተ በመጀመሪያ ደረጃ ዳኒና ዳኒና ጽጌ ጋር እንደውላለን።
በሌሊት ፈጣሪ አንተ አለ።
ለመጀመሪያ ጊዜ ነው የሌሊት prank የምንሰራው family ዎች። ከዚህ በፊት በዚህ ሰዓት ሰርተን አናውቅም። ስለዚህ ወይ ዳኒ ወይ ጽጌ ጋር እደውላለሁኝ። ደውዬ ምን እላቸዋለሁኝ፣ የሆነ ነገር እያስደነግጠን ነው እና ሰውነታችን ዝም ብሎ ቀጥ እያለብን ነው አይነት ነገር እላቸዋለሁ ማለት ነው። ድርቅ እያለብን ነው፣ ሰውነታችን ድርቅ እያለ ነው እና ኑ አንድ ጊዜ ወደ room ኣችን ወደ እኔና ሩታ ጋር እንላቸዋለን። እስኪ የሚሉትን ነገር ለማየት እኔ በጣም ጓጉቻለሁ። ያስፈራል፣ ግልጹ ስነግራችሁ ያስፈራል። እና አቤልን የሆነ ቦታ መሄድ አለበት፣ ትደበቃለህ። እሺ፣ ካሜራውን የሆነ ቦታ ላይ እናስቀምጠዋለን። ከተመቸን ካሜራውን አስቀምጠን እሱ እንዲሄድ እናደርጋለን፣ ወይንም ደግሞ የሆነ ቦታ ሆኖ ርቀት ቦታ ላይ እንዲይዘን እናደርጋለን። በእርግጠኝነት ላለመሳቅ ሞክረን ካልሳቅን prank ኡ በጣም የሚገርምና የሚያዝናና prank እንደሚሆን እርግጠኛ ነኝ። Prank የምናደርጋቸው ዳኒና ጽጌን ነው። እንግዲህ ይህ ሰሞን ተደራርቦባቸዋል፣ ግን ምንም ማድረግ አንችልም።
ከበድ ያለ prank ኦች አዎ ተደራርበባቸዋል። አስቀድመን ግን መደወል ያለብን ዳኒ ጋር ነው። ምክንያቱም እሷ ትፈራለች፣ አትወጣም ከ room። በዚህ ሌሊት 10 ሰዓት ነው ይታያችሁ፣ እንዴት ልትወጣ ትችላለች? ስለዚህ
ውጭ ያስፈራል። በዛ ላይ ግን በቻልሽው አቅም መሳቅ አይቻልም።
አስቀድመን እሱን
እንዳስቂ
እንዴት ነው የማልስቀው?
የምር እንዳስቂ ራስሽን ተቆጣጠሪ እንደምንም ማለት ነው።
ቁንጥጥ አድርገኝ ነው።
No፣ አብረን ነው በቃ ድርቅ ብለን የሆነ ነገር እንቆማለን ማለት ነው። አሁን የምንደውልላቸው ምንድነው የሆነ ነገር ገብቷል መሰለኝ room ኣችን እና ዝም ብሎ ሰውነታችን ድርቅ እያለብን ነው እና አንድ ጊዜ ኑልን ምናምን ነገር ብዬ ነው አስፈራርቼ የምጠራቸው ማለት ነው። እና የተሳካ prank ይሆናል ብዬ አስባለሁ።
አዎ ግን ማለት ነው እዛ ውስጥ ለምን አይሆንም? አቤል በደንብ ለመቅረጽ እንዲያመች አይታይም እኮ፣ ወደዛ ሊገቡ ያስቡታል።
አቤል እዛኛው room ትሆናለህ እንዴ?
አዎ እዛው ሆናለሁ። ካልሆነ
አዎ ይኸውልህ አሳያቸው፣ መብራቱን እናጨልመውና
እዛ እናጠፋዋለን።
ወይ ውስጥ ሆነህ ትቀርጸናለህ። ብቻ የሆነ ዘዴ እንፈጥራለን።
በሩ ደግሞ የሆነ ትንሽ ክፍተት አለው፣ ሲዘጋ ክፍተት አለው፣ ለካሜራ ይታያል።
ለዛ አታስቡ፣ ችግር የለውም፣ መላ እንፈጥርለታለን።
አቤላ እናመሰግናለን በዚህ prank ስለተባበርከን። እንግዲህ family ዎቻችን ይሄ ቪዲዮ ሁሉ ሰው ጋር ደርሶ እንዲዝናኑበት ሁላችሁ like አድርጉት።
ሳስበው ሳቄ እየመጣ
ይህንን ቪዲዮ ስትጀምሩ like አድርጉት ሁላችሁ ማለት ነው። የኛ family ዎች subscribe ያላደረጋችሁ ቤት family subscribe ተቀላቀሉ። እንግዲህ ለመጀመሪያ prank ነው ሌሊት ስንሰራ፣ እነ ጽጌና ዳኒ ከዛ በፊት ይሰራራሉ። እኛ ግን ለመጀመሪያ ጊዜ ነው የሌሊት prank የምንሰራው ማለት ነው እና ይሳካልናል ብዬ አስባለሁ guys።
ለራሴ እየፈራው ነው።
እንዴት እንደምንሆን ታውቂያለሽ? እዚህ እንትኑ ላይ እኔ ካልሆነ ማለት ነው family ዎች ምን እንደማደርግ ታውቃላችሁ? ዝም ብዬ እንደዚህ ሆነና ማለት ነው ድርቅ ልባቸዋለሁ። ወይ
እንደዚህ ይሻላል። በቃ የምር ምርጥ ምርጥ ሀሳብ፣
የምር አሪፍ ሀሳብ አመጣሁ። ነይ ማር
አልጋ ላይ ማለት ነው እንደዚህ ሆነና
እግርሽን እዚህ ላይ አድርጊ። ለምን ቁጭ በይ፣ ቁጭ በይማ። አዎ ቁጭ በይ። ከዛ እግርሽን ወንበሩ ላይ ስቀይ። አዎ ስቀይ። ከዛ ወደኋላ ድርቅ ድርቅ። መሳቅ አይቻልም። የምር guys ሩታዬ ከሳቅሽ ማለት ነው prank ኡ ይበላሻል። No አይደለም። አንዴ ለምን እንደዛማ አይሆንም። አንዴ ብቻ ድርቅ ብሎ መተኛት ነው። አሁን ለምሳሌ እኔ እንደዚህ ብዬ ከቆምኩኝ መጥተው ሲቀሰቅሱ ምን እስኪሉ ድረስ እንደዚህ መሆነው ማለት ነው። ስለዚህ ሩታዬ
በ10 ሰዓት አሁን እንደዚህ የሚያደርግ መንፈስ
ይኸው no እግር እጅሽን አንተ ይኸው no እንደዚህ በቃ ሩታ ብስቂ እንጣላለን፣ የምር እንጣላለን። ስነ ስርዓትሽን
መጋረጃው ምናምን እንደዚህ አንተ ሁለት መጋረጃ መሀል ራሱ መሆን ይችላል። እሱ ማለት ነው።
እዚህ መጋረጃውም ጋር
መጋረጃ ሁለት መጋረጃ መሀል ትሆናለህ።
እዚህ ጋር እንዲህ ከልዬ
እስኪ ና ና አምጣው፣ እንደውም ለ family ዎች ላሳያቸው እዛ ሆነና ላሳያቸው።
ሁለት መጋረጃ
እንግዲህ guys ያው አቤላ ማለት ነው። እስኪ ተደበቅ፣ መጋረጃ ውስጥ ግባ እስኪ። ስለዚህ እዚህም ጋር ሆኖ መቅረጽ ይችላል ማለት ነው። አቤላ ግን ማለት ነው እንዳትታይ
ከኋላ ካርገው አንደኛው መጋረጃ እንዳያዩ ከዛ ሲመጡ መስታወቱ ስለሆነ ይታያል።
ከውጭ በኩል አይታይም።
ከውጭ እኮ አያሳይም። ነው እስኪ አቤላ እሱ ጋር ሆነ መቅረጽ ትችላለህ።
ስልኬን እንደዚህ ከፈት ትንሽ ከፈት አደረገው።
ትንሽ ብቻ ገባ አድርገህ ካሜራህን ትቀርጻለህ።
አታስብ፣ ለሱ ለሚታይቱ ነው አታስብ። ደንግጠው ስለሚመጡ አያስቡትም። ካሜራ ይዛሉ ብለህ በዚህ ሰዓት አያስቡትም።
10 ሰዓት አልተለመደም።
ያምራል።
አዎ ያምራል።
ጥራት አለው።
አዎ አዎ
ለ audience በደንብ ይታያል። ያው እንዲሁ ነው የምጠብቃቸው።
ሩታ እንዳስቂ ምርጥ ነው እሱ።
የምር እንጣላለን፣ ከምር እንጣላለን።
ተመቻችቼ ልተኛ እኔ።
እሺ አቤላ አሁን ገባ አይደለ?
እሱ እግሯ አልገባም ግን ገብታልኛለች።
ወይም እሷም ትቁም። ነይ ነይ።
አዎ በቃ ወይ አንዳችሁ
እዚህ ጋር ቁሚ። ነይ ነይ። አትታይም። ነይ እንደዛ አይደለም። ነይ ነይ ነይ፣ እዚህ ላይ አልጋው ላይ ውጪ፣ ውጪማ አልጋው ላይ ግን መሳቅ አይቻልም። እሺ ነይ ነይ፣ እዚህ ጋር ነይ፣ አንገትሽን አውጪ። አሃ በቃ እንደዛ በቃ እንዳትስቂ፣ የምር እንዳትስቂ።
አሳቂ።
እግዚአብሔርና ክርስቶስ በስመ አብ ወወልድ ወመንፈስ ቅዱስ ነው የሚሉት መቼም።
እሺ አንገትሽን አውጪ። በቃ እሺ
እንደዛ
አይንሽን ግን ክፈች እሺ። እንደዚህ ወደ ላይ አድርጊ።
አይንሽን ወደ ላይ እንደማየት።
አዎ በቃ ሁለታችሁም ወደ ላይ።
ሲመጡ ምን አይነት vibe እንደሚያሳዩን ማየት ፈልጋለሁ። አስቡት፣ ከሌሊቱ 10 ሰዓት ነው። ከሌሊቱ 10 ሰዓት እኔ ሰው ጠርቶኝ ሂጄ ክፍል ውስጥ እንደዚህ ቁጭ ብለው ወይ ቆመው ቢገጥመኝ ማሳየው ወይ ደንግጬ እሮጣለሁ ወይ የሆነ ነገር። እስኪ እነሱ ግን የሚያሳዩትን vibe የምናየው ይሆናል። እስኪ በቃ አይንሽን ምናምን እንቅስቃሴ መኖር የለበትም።
ድንገት ወደ ሆነ ቦታ ዞር ሲሉ ትንሽ ጨፈን አድርጌ
በቃ ድርቅ ብለሽ ነው መቅረት ያለብሽ። መጨፈን ምናምን የለብሽም። እሺ
እንዲህ ያቃጥለኛል አይኔ።
ዝም ብለሽ በቃ ቀና ብሎ ማየት ብቻ። በቃ
ድንገት ወደ ሌላ ቦታ ሲጓከቡ እንደዚህ ይላል።
በቃ ግን እንቅስቃሴ እንዳይኖርሽ።
አስቀድመህ ዳኒ ጋር ደውል።
እየደነገጥኩኝ ነው። ቆይ እሷም ጋር ብደውል ትደውልለታለች፣ ችግር የለውም።
እኮ ትፈራለች እሷ አትወጣም። እሺ
አንዴ እስኪ ልቤ እየመታ ነው guys።
ያስደነግጣል። Prank ኡ ራሱ።
ራስ ደነገጥ።
አዎ፣ ለራሴ ራሱ ደነገጥኩ። ተኝተዋል። ስልክ አታነሳም።
የደወሉላቸው ደንበኛ
እስኪ ለእሱ ደውልለት።
ቆይ እስኪ ደግሜ ልደውልላት። ደግሜ እየደወልኩላት ነው guys። የተሳካ prank ሊሆን ይገባል። ይህ prank የምር ግልጹን ስነግራችሁ የተሳካ prank መሆን አለበት። ለመጀመሪያ ጊዜ በዚህ ሌሊት prank እንሰራለን።
ድምፅህን ራሷ እያንቀጠቀጠ Hello።
Hello ጽጉ፣ hello ጽጉ፣ ጽጉ አንዴ ተኝተሻል። ተነሽ ተነሽ። ጽጉ room ኣችን ላይ የሆነ ነገር አለ መሰለኝ። ሰውነታችን ድርቅ ድርቅ እያለብን ነው። ዳኒን ጥሪውና ደውለሽ አንድ ጊዜ ኑ ቶሎ በሉ። ጨንቆናል። እኔና ሩታ ሰውነታችን እየደረቀብን ነው። ሰውነታችን እየደረቀብን ነው። እኔ እንጃ እኔ አላውቅም። ጽጉዬ ቶሎ በይ አንድ ጊዜ ዳኒንም ይዘሽ ሆነ ፍጠኝ፣ በእናትሽ ቶሎ በይ ድረሱልን። Room ነው room ነው ተኝቷል። አንዴ ደውይለትና ይዘሽ ሆነ ፍጠኝ በእናትሽ ጽጉ፣ ሰውነታችን እየደረቀ ነው በዚህ ሌሊት። እሺ ቶሎ በይ በእናትሽ እንዳትቆይ፣ ይዘሽ ሆነ ዳኒንም ፈጠኑ። Guys ጨርሰናል። በሩን ቆይ ክፍት እናድርገዋ። ቤላ እንደዚህ
ክፈተው ክፈተው፣ በቃ ዘሎ ይግቡ። በቃ
ውጭ እንዴት ነው የሚያስፈራው! የምር ውጭ ያስፈራል። እንካ ቤላ ና ና ና።
በቃ በቃ በቃ።
ግን ያስደነግጣል የምር በሩ እንደዚህ ክፍት ተደርጎ በቃ እንካ ያዘው። ያው ይሄን ያህል ከተከፈተ በቂ ነው። አቤል አሁን የምትደበቅበት ሰዓት ደርሷል።
ጣጣ የለውም ላይ እሺ እሺ እሺ።
ደወለች guys። Hello ጽጉ።
እናንተ ምናችኋል? በዚህ በሌሊት በኢየሱስ ክርስቶስ የምርህ ነው?
አዎ ጽጉዬ፣ ምንም ያወቅነው ነገር የለም። ሩታ አሁን ደርቃ ቀረችብኝ።
በኢየሱስ ክርስቶስ በስመ አብ ወወልድ ወመንፈስ ቅዱስ።
ሩታ ደርቃ ቀረች። ፍጠኛው የምሬ ነው ጽጉ።
እኔ በዚህ በጨለማ እንዴት ብዬ ነው የምመጣው? ዳኒ ደግሞ ስልክ እያነሳልኝ አይደለም።
እሺ ደጋግመሽ ደውዪለት በእናትሽ ጽጉ እንዳትቆዩ። እኔ ይኸው ደረቅኩ፣ ይኸው ደረቅኩ፣ ይኸው ደረቅኩ ጽጉ።
ኧረ ወላዲተ አምላክ ድረሽ አሁን ያማል እንዴ?
እሺ ፍጠኝ ነይ።
አንዴ አንዴ እሺ አንዴ እንዴ።
እሺ ቶሎ በሉ ነው። ወይኔ ጉዴ። ወይኔ guys አሁን እንዘጋጅ እንዘጋጅ። እስኪ እስኪ ሩታዬ አንገትሽን ወደ okay ወይስ ይገባል?
እኔ እታያለሁ እዚህ ጋር አሁን። እሺ አሁንስ?
ካሜራውን እንትን አትበለው። ቆይ እኔ ላስተካክልልህ።
አሁንስ በቃ አሁን እታያለሁ። እሺ
አቤት፣ አሁን አትታይም። በቃ መጋረጃ ስለሸፈነህ አትታይም።
በቃ
ስለዚህ አሁን እንጀምር። ከመድረሳችን በፊት ሩታ ተዘጋጅ። ሩታ ብስቂ እንጣላለን፣ እንጣላለን። የምሬን እውነት ብስቂ እንጣላለን። ስለዚህ ስነ ስርዓት።
ደረጃውን ሲመጡ እንነሳለን። ይሰማል። ደረጃውን ሲወጡት እኔ ራሴ እፈራለሁ።
ለሽቁም ያው የምር በ10 ሰዓት እንደዚህ አይነት prank አይከብድም?
እንደዚህ
Guys
በኢየሱስ ክርስቶስ ወላዲተ አምላክ በስመ አብ ወወልድ ወመንፈስ ቅዱስ። ወላዲተ አምላክ
አብራ
ወላዲተ አምላክ ወይ ጉዴ ፈላ። ምንድን ነው? መንፈስ ነው ወይ? ወላዲተ አምላክ ወይ ጉዴ ፈላ። በስመ አብ ወወልድ ወመንፈስ ቅዱስ።
አብራ አንተ
እንዳትነካቸው እንዳትነካቸው፣ እንደነሱ ብትሆንስ?
እንዴ እሺ ምን እናድርግ? Reception ደውል ጽጌ።
Reception
አታብራ። ስማይሰራም ስልኩ ደግሞ ምን
ነቅለው ሰው
ስልኬን ደግሞ ይዛለች።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ! ምንድን ነው የሚደረገው? እሺ ወይኔ ጉዴ!
አንተ አብራ ሩታ
ወይኔ መብርሃን ምንድን ነው? ጸበል ጸበል ከየት ይገኛል አሁን? አይ ውሃማ ምን ያደርጋል?
እና ጸበል ከየት እናመጣለን? ጽጌ በስመ አብ ውሃውን ረጫችሁ እንጂ እንዴ!
ወይ ምን ይሻለኛል? ወይኔ ጉዴ ፈላ። በጣም ለዚህ ክፍል ራሱ ምንድን ነው ያለው?
አታብራ ሩታ
ሰላም ነው አይደለ? ወይኔ ጉዴ ፈላ። አብርሃም ዳኒ እንዳትነካቸው ንካቸው።
አብርሃም
በሌሊት እንደዚህ ምንድን ነው? እስቲ family ጋር እንደውል እንዴ ነው?
ኧረ በስመ አብ እዚህ ዝም ብለህ
ስልኬን ወስጄ
ቆይ ሰላም ነኝ።
እንዴት ብዬ ነው ከዚህ ክፍል የምወጣው? እኔ መጽሐፍ ቅዱስ እንኳን ባመጣላቸው።
እሺ ወርደሽ ይዘሽ ናቸው።
እኔ አልሄድም፣ እኔ አልሄድም። ዳኒ በእናትህ በጣም ያስፈራል። ሩታ ሩታ
አብርሃም አብርሃም አታብርሽ ሩታ
አብርሃም አብርሃም በስላሴ ስም በስላሴ ስም
አታብርሃም ሩታ
ወላዲተ አምላክ በስላሴ ስም
እሺ ምንድን ነው የምናደርጋቸው? እናውርዳቸው።
ወይኔ
እናውርዳቸው። አብርሽ
እስቲ እኮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንዴ እሺ ምን እናድርግ ጽጌ?
በድንግል ማርያም ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንቺ ሰዎች ቆይ እኔ ነካፍ አብርሽ አንተ አብርሽ ሩታ አንቺ ምን እንደዚህ ያደረጉት?
ወይኔ በድንግል ማርያም ወይኔ ጉዴ እኔ እፈራለሁ። በእግዚአብሔር ዳኒ እንደዚህ አይነት ነገር አብርሃም
እንጨቱ ጦሩ እንዴ?
ወይኔ ጉዴ ፈላ። ዳኒ ተው
ቆይ እንደዚህ እንደዚህ ልበለው። እሺ ያ የሚለው ልሞክር።
ተው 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 ተው።
እና ምን ላድርግሽ እንዴ?
እኔ እንጃ።
ሩታ
ቆይ ኧረ አላውቅም።
በህልማቸው ይሄዳሉ እንዴ እንደዚህ ያለባቸው?
ወይኔ ጉዴ ፈላ። ማን ጋር ልደውል? እሺ እኔ ደግሞ ስልኬን አላመጣሁትም። እናምጥተው ነው እንምጣ፣ ስልኬን እናምጣው።
እንዴ እንደዚህ ሆኖ የሆነ ነገር ቢገባስ እኛ ምናውቃለን። ደርቋል ጎጆ ጅብ ቢበላችሁስ? በሩ ቆልፎ
ጅብ አለ እንዴ እዚህ ግቢ? አዎ ቆልፎ።
ጅብ የለም ግቢ ግን እንዴት ምንድን ነው የምትጠብቁሽ?
ወይኔ ፈራሁኝ እኮ ምን አባቴ ላድርግ?
ሩታ አብርሽ
ወላዲተ አምላክ እሺ እናወርዳቸው ዳኒ።
እኮ ደርቋል እኮ እንዴት ነው የምናወርዳቸው? እሺ እንሸከማቸው? እሺ የሩታ እናወርዳት ነው እንሞክር። ሩታ ሩታ እዚህ ጋር እናድርጋት ጽጌ።
ሩታ እኮ እሺ።
እሺ ወደዛ
ተንቀሳቀሰ። ወይኔ ጉዳችን፣ ወይኔ ጉዳችን ዳኒ መንፈስ ነው በቃ። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወይኔ ወላዲተ አምላክ እሷ ተንቀሳቀሰች አንገቷን።
ራሳቸው ጉዳይ አታብራም አውቀ ነው አብርሃም።
ውጭ የሆነ ነገር ቢኖርስ ዳኒ፣ ውጭ የሆነ ነገር ቢኖርስ?
ውጭ ውስጥ ቢሆንም ያው እኮ ነው። እንውጣ። አንተ አብርሽ አቀልድ።
አብርሃም እየቀለዳችሁ ነው አይደለ?
አንተ አቀልዱ፣ ማርያምን አቀልዱ።
እየቀለደ አይደለም ዳኒ፣ ይኸውልህ ደርቋል። በቃ እንትን ነው እንትን ነው መንፈስ ነው።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
በቃ መንፈስ ነው መንፈስ ነው። በቃ ወይኔ ጉዴ ፈላ።
እሺ ምን እናድርግ?
ምንድን ነው የሚባለው? ይሄ መጋኛ ነው አይደለ? ውሃ በስላሴ ስም ብለህ በስላሴ ስም ብለህ በስላሴ ስም በስላሴ ስም መብርሃን ወላዲተ አምላክ
አንተ ይሄ ምንድን መጋኛ ነው የሚባለው?
መጋኛ ነው። በስላሴ ስም በስላሴ ስም
መጋኛ እንዴት ነው የመጣችው? በስመ አብ አንተ
ወላዲተ አምላክ
ኢየሱስ ስም እናታችሁ አትረፉ። እየቀለድክ ነው አብርሽ። እረፉ። እሺ፣ ሲያስጠሉ እግዚአብሔር ሲያስጠሉ። ኧረ በቃ። የሆነ የደነገጡት
እኔስ እዚህ ጋር ጃኬቴን ይዤ እኮ ነው ነክሼው እግዚአብሔርን።
እግዚአብሔር ምንም ደስ አይልም።
በቁንጣ ሮጦ አልመጣም።
ቆይ ምን መስሏችሁ ነው እንዴ?
ማርያም መንፈስ ነው የሚያዛችሁ ይመስላል።
ኧረ በስመ አብ፣ ዛሬ ሳቃችንን ምን ያህል እንደተቆጣጠረው እኛ
ተረጋግቼ ደግሞ እዚህ ጋር ይንቀሳቀሳል። በስመ አብ ወወልድ ምን መጣ ብዬ ለካ ይሄ ነው።
ወንድም አይዞህ።
ምን መስሏችሁ ነው? እስኪ ምን ጠረጠርክ ዳኒ? ግን የምር ምን ጠረጠርክ?
የሆነ መጋኛ ነው የመታችሁ የተለከፋችሁ መሰለኝ ጌታ።
ወይኔ ሁላችንን እንዳለ ጨርሰው።
ላያችን ላይ
በቃ ስሙ ወይ ሁላችንም እዚህ
እኔ መቀመጣችሁ የምር እኔ ብሆን ማለት ነው family ዎች ገባሁ አይደል አየኋቸው አይደለ እመለስ ነበር እንጂ አልገባም ወደ ውስጥ። መግባታችሁ ራሱን ያድንቃቸዋለሁ።
ያስፈራል።
እና እንደዚህ ሆነ ወተን ከዛ ሴቱን የሆነ ነገር ቢገባ ሴቱ
እንዴ
ለራሳቸው ፈርተው እኮ ነው family ው ቢወጡ።
አይ ግን የፈለገ ቢሆን ማለት ነው family ዎቼ እኔ አይዞኝ በቃ።
እኔ ዛሬ እዚህ ነው የምተኛው ከእናንተ ጋር። እኔ አልሄድም፣ እዚህ ነው የምተኛው።
እግዚአብሔር እኔ ብቻዬን እኮ ነው የምተኛው። እሺ እኔ አልሄድም።
አይ ግን የምር ስነግራችሁ ማለት ነው family እኔ ለእኔ ጀግና ናቸው፣ ሁለታቸውም ጀግና ናቸው። ለምን እኔ የፈለገ ቢሆን በቃ ከርቀት አይቻቸው እጥሳለሁ እንጂ እንደዚህ ቆሜ እንዲህ እስከ መቀስቀስ አልደርስም።
ዳኒ ፈርቶ
ሻወር ቤቱን ዘጋው።
እግዚአብሔርን እንጃ በቃ
ምን ሆነ ነው?
ሻወር ቤቱን ዘጋው።
እ?
ያስፈራል።
ና
ያስፈራል። ና እዚህ ጋር ጥጉ አንቺም
አይዞህ አይዞህ አይዞህ።
እኔ እንደዚህ አልጠበኩም።
እ? አይ ግን የምር ለመናገር እንዴ
መጀመሪያ የቀለዳችሁ መስሎኝ ነበር ክርስቶስ። ከዛ ድርቅ አትልም እንዴ የሆነ ነገር ይዟችሁ
ኧረ የሆነ ሰዓት ደግሞ እንዲህ ነው አንገቴን ነው እግሬን ያንቀሳቀስኩባት ሰዓት።
አዎ። እንዴ በስመ አብ።
ሮጠሽ ልትወጪ ነበር ነው?
ልውጣ ስል ደግሞ እዚህ ጋር ያለው ነገር በሩ ጋር ወንበር አለ አይደለ?
እሺ ምን መሰለሽ?
የሆነ ነገር መሰለኝ በቃ እኔ አላውቅም። የሆነ ነገር እግዚአብሔር ነው በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ ደስ አይልም። የማታ prank ምንም ደስ አይልም።
ከዛ ላይ እኔ ከሌሊት ስንቀሳቀስ ማለት ነው አልችልም እና እኔ ሲደውሉልኝ ግራ ገባኝ በጣም።
እኮ ቆይ ስንደውልልሽ ምን አይነት ስሜት ተሰምቶሽ?
ነው።
እንዴ እኮ በቃ ቀለል አድርጌ prank እኮ ነው እንዴ። ምንድን ነው የሚያስደነግጥሽ? ዳኒ ምን ሆናችኋል?
እንዴ ምን ሆና ደርቃ እኮ ነው የመጣሁት። ያማል እንዴ ምን ሆናችሁ ነው? እግዚአብሔር ከዚህ የደነገጥኩት በስመ አብ።
ወይኔ እግዚአብሔርን አንሶላ ይንቀሳቀሳል።
እና እነሱ ቁጭ ስላሉ ነዋ።
አንሶላ ይንቀሳቀሳል። ምንድን ነው?
ወላዲተ አምላክ በስላሴ ሰላም ያሳድረን። ዛሬ ግን ኪዳነ ምሕረትን ወይኔ ጉዴ ፈጣን ይፈራለሁ እኮ እንደዚህ አይነት ነገር አይድልኝ። እመቤቴን አልተኛም። ሄጄ እዛ አልተኛም። አንሶላ ደግሞ እየተንቀሳቀሰ ነው። ገብርኤልን እየተንቀሳቀሰ ነው።
አንሶላው እዚህ ጋር ስላልተቀመጠ
አይደለም እሺ፣ ና ዝም ብለህ እመብርሃንን ከልቤ ነው ማለት እዛ ዝም ብለህ ዝም ብለህ እዛ ጋር እዛ ጋር
እኔም እዚህ ጋር ሲስበው ነው አንቺ ደግሞ
ይኸውልህ ሳይስበውም ይንቀሳቀሳል።
በእንቅልፍ ልብሽ ነው የመጣሽው።
ተለብሽ ብላችሁ እና ትሙት የማይሆን mood ውስጥ አትክተቱኝ። ግን እድሌ ያለው የምትሄደው
እዚህ ያድራሉ ከእነሱ ጋር ገባኝ። የመጣ ይምጣ እሄዳለሁ ወደ ቤቴ።
ኧረ ዳኒ ቅርብ የምር
ና ችግር የለም። እዚህ ከጎን ትተኛለህ አንተ።
በቃ አሁን እኮ already ሊነጋ ነው። 10:30 ሆነ። ቁጭ ብላችሁ ታድራላችሁ። ምንድን ነው?
በሩን ቆልፌ የመጣሁት
የማን
ይሄ ያለው እዚህ
ዛሬ ልጆች
ይሄ አይደለም እግዚአብሔርን እኔ
ወይኔ ቁልፌስ የኔ ቁልፍስ እኔ ቆልፌ ነው የመጣሁት። ጉዴ ፈላ ስልኬ ቁልፌ ምናምን የት እንዳለ እራሱ አላውቅም። ታውቃለህ እንዴት ደንግጬ እንደመጣሁ በኢየሱስ ስም እንደ ኃይለኛ እኮ መንገዴን አላውቅም።
እንትን እሺ ማን ያንቺ ነው?
የኔ አይደለም።
ይሄ እኛ ቁልፍ እኮ ነው። አንተ ያማል እንዴ? ቁልፍ እኮ ነው ያዝከው።
እንዴ የኔስ ቁልፍ የት ሄደች?
ሳትቆልፍ ነው የመጣው ወይስ ቆልፍ ነው?
ኧረ አላስታውስም።
ፀጉሩን አሁን ትወጫለሽ ትወጫለሽ። አሁን እዚህ ጋር ቁጭ ብለሽም ቢሆን ደሪ
እግዚአብሔር አድራለሁ አድራለሁ እዚህ ጋር። እኔ በጣም ይመቸኛል ይሄ ቦታ ነገር። እውነት ድሮም አዎ እኔ አልሄድም፣ እኔ አልሄድም፣ ግን የዚህ ልጅ ቁልፍ ፈልጉልኝ።
ቁጭ ብለሽ ታድሪያለሽ። ኧረ ከ room ኣችን ውጡልን በቃ።
ኧረ የትም አይሄድም።
እዚህ እንትን እንቀመጥ።
ሁላችንም ማለት ነው። እሺ
እሳት አያይዘን በርዶ እንቀመጥ እንጂ እኔ አሁን እንደዚህ ባለ ድጋሚ እንቅልፍ አይወስደኝም። ሻይ አፍሉልን ምናምን ምጮትን ይንጋ፣ ከዛ
ሻይ በቃ ሲነጋ እንተኛለን።
10:30 እኮ ነው አሁን ገና።
እኮ ትንሽ ነው የቀረን። ታዲያ ምንድን ነው?
እሺ ቁጭ ትላላችሁ?
አዎ እኔ አልተኛም፣ እግዚአብሔርን አልተኛም። በቃ እዚህ በኋላ
አልተኛም፣ ግን እኔ ቁልፌን የት አደረኩት?
የምር ከልባቸው ደንግጠዋል ማለት ነው። ደንግጠሻል ነው ብዙ።
እንዴት ስለዚህ መንፈስ የሚባል ነገር ወላዲተ አምላክን ይፈራል።
እዚህ ጋር አንተ reception ደግሞ ያልሞከርኩት የለም።
ነቅለህ ነው እንዴ?
ደውለሃል? ደውላችሁ
አሁን አይበራም ሲጀመር እየደወልኩ አንዴ ግን አነሱልኝ። ከዛ ደግሞ አንዴ ጠፋ።
ዛሬ እዚች ልጅ ላይ ስጫወት ነው ማድረው። እንደዚህ ስነካት ትደነግጣለች።
አዎ ወላዲተ አምላክ በጣም
እኛ አካባቢያችን ራሱ እንዴት እንደነበር ግራ ገብቶኛል። እንዴት ነበር?
አብርሃም እንደዚህ
እሺ ዳኒ ያሳየኝ እንዴት ነበር?
ትንቀሳቀስ
ግን የምር ለእኔ ሁለታቸውም ጀግና ናቸው። እኔ ማለት ነው ልንገራቸው አይደል አሁን ዳኒና ጽጌ እንደዚህ ሆነው በሌሊት በ10 ሰዓት ቀስቅሰውን እኔና ሩታ ደንግጠን ብንመጣ ከርቀት ከበሩ ጋር ማለት ነው ወይ እኔ በቃ ከበሩ ጋር ማለት ነው የፈለገ ነገር ሁኑ ወይ reception ጋር ደውዬ ሰዎችን ይዤ እመጣለሁ እንጂ ገብቼ አልቀሰቅሳችሁ።
ኧረ እኔ እዛው faint ነው የምበላው።
እኔ ደግሞ ይኸውልህ ድቅድቅ ጨለማ ሌሊት 10 ሰዓት ሆኖ መጮህም ፈለግኩኝ፣ ግን ማለት እንዴት ከአንደበቴ ይውጣ መጮህ እራሱ አልቻልኩም። በቃ ማመን አልቻልኩም። ያየሁትን መጀመሪያ ለመጮህ እኮ መጀመሪያ ማመን ያስፈልጋል። እግዚአብሔር ማመን አልቻልኩም። በቃ እማምላክን በስላሴ ኧረ በስላሴ እንደዚህ አይነት
ላለቅስ ነበር እኮ ክርስቶስ ደንግጬ። አንተ እቺ እንደዚህ ብላለች፣ ይሄ እንደዚህ ብሏል። ውሃ ረጯን አይነቃም። ብቻዬን ምን ላድርግ አልሸከም ነገር
ከዛ ደውሎ ምንድን ነው ያለኝ? እየደረቅን ነው ኑ እኮ ነው።
አይደርቃችሁ።
እኔ ደግሞ በሌሊት ምን ገባባቸው ብዬ ወደ አይታም ስንቱን አሰብኩት። ከዚህ የባሰ ነገር ነው ያሰብኩት።
ያም ሆነ የ family ዎቻችን ተሳክቶልናል። ምርጥ የተዋጣ prank፣ የሚያስደነግጥ የ horror ፊልም በሉት። በቃ የዛሬ prank የ horror ፊልም ራሱ እንደዚህ ያስደነግጥምና ዳኒ አሁን room ኣችሁ ሂዱልን፣ እንተኛበት። እኔ እና ሩታ እንተኛበት።
አንተኛም።
እኛ እንተኛ ሂዱ፣
በቃ
እኔ አልወጣም፣ እግዚአብሔር አልወጣም፣ አልወጣም፣ አብርሃም አልወጣም፣ እግዚአብሔር አልወጣም።
እኛ
እሷን እዚህ ተዋት፣ ሁለታችሁ ሂዱና እዛ ተኙ። እኔ እና እሷ እዚህ እንተኛ።
አዎ።
ኧረ እባክሽ ቢደቅስ እኔ ከዚህ ከዚህ ቢደቅብኝ በኋላ አብርሃም
ቢደርቅስ
አብርሃም እያልኩ ልደር ደግሞ ብቻዬን እራሱ እዛው ድርቅ ብዬ እንደዚህ ብተኛ ይሻላል።
በቃ ዳኒ የተኛል አይበቃንም። እሺ አልጋው
እንዴት ለሶስት ገባኝ። ከፈለጋችሁ እዚህ ጋር ተኛ፣ እሷ እኔ ሂጅ እተኛለሁ።
የት ትተኛለህ? እኔ አልሄድም። አዎ።
ኧረ የእውነት እግዚአብሔር ቁልፉ የት እንዳደረኩት አላውቅም።
ወይኔ ቁልፉ ጠፍቶበታል።
በገዛ እጄ family ዎቼ
አልጋን ተነጠቅ በገዛ እጅ።
አልጋ የተነጠቀ ችግር የለውም።
ቁጭ ብላችሁ ጠብቁ።
በቃ ተኙ።
አይ እኔ እንደዚህ እቀመጣለሁ ከነጠቀ።
የምር ተኙ በቃ።
በቃ ተኛ አንቺ፣ እኛ እናውራበት። ወፈሪ ሄደሽ እዛ አትተኝም?
አልተኛም።
ተኛ።
ምን አገባኝ?
አገባኝ።
ሩታ ተኙ በቃ የምር ተኙ።
ተያካልተኛሽ
እኔ እኮ እንቅልፌ ጠፋ። እውነት
እኔ እኮ ለዛ ነው ቁጭ ብለን እናወራ።
ግን ያስደነግጣል።
ሻይ ላፍላ።
ሻይ ታፍላ።
ይህ በጣም ውስጥ ነው የሚነዝረው ውስጥ።
ለማንኛውም family ዎቼ እናንተም ትንሽ እንደደነገጣችሁና Relax እንዳደረጋችሁ እርግጠኛ ነኝ።
ነይ ሻይ ጠጪ፣ ሻይ አፈላለሁ።
አንዳንዴ እንደዚህ ደንገጥ የሚያደርግ prank ያስፈልጋል። ሌሊት ላይ ለመጀመሪያ ጊዜም ነው የሌሊት prank የሰራ ነው እና ከልብ እናመሰግናለን ስለተከታተላችሁን family ዎች።
በዚህ ሌሊት
እንግዲህ እኔና ዳኒ እዚህ ቁጭ ብለን ሩታና እንትና አልጋ ተለቆላቸዋል። ዳኒ room ኤን አልተኛም ብሏል። በቃ እንደዚሁ እናድራለን። እንግዲህ ከዚህ በኋላ ላለው ጊዜ ደግሞ መልካም ቆይታ ይሆንላችሁ family ዎች። እረፍት አድርጉ በቃ እናንተ።
እሺ አይ ቆይ ሻይ ላፍላ። እኔ እባክህ እንቅልፌ ጠፍቷል።
ያው ታፍላ።
ቻው family።
Bye guys, bye.
ተኛ አንቺ።